ይህቺ በምስሉ የምትመለከቷት አሳዛኝ ወጣት ዛይላ ትባላለች። በእርግጥም ጎሽ ለልጇ ስትል ተወግታለች እንደሚባለው ለእሷ ስትል ከአንዴም ሁለት ሶስቴ ለምትወጋውና ሞት አፋፍ ላይ ለምትገኘው ለእናቷ ስትል በአንድ ሆስፒታል ውስጥ በሚሰሩ በ14 አውሬ መሰል ጨካኝ ዶክተሮች ተወግታለች። ሰላም እንደምን ቆያችሁን ውድ የቻናላችን ቤተሰቦች። መቼም የሰው ልጅ ለሚወደው ነገር ሲል ሞትን ሳይቀር ፊት ለፊት መጋፈጥ ሁኔታ ውስጥ እንደሚወድቅ የሚታወቅ ነገር ቢሆንም አንዳንድ ሰዎች ደግሞ በተቃራኒው ለሚወዷቸው ሲሉ ምነው ሙቼ ባረፍኩ የሚያስብሉ ለሰሚም ሆነ ለተመልካች እጅግ ዘግናኝ የሆኑና እስከ ሕይወታቸው ፍጻሜ ድረስ አካላዊ ብሎም መንፈሳዊ ጠባሳዎችን ጭምር የሚያስከትሉ መስዋዕትነትን ሲከፍሉ ይስተዋላሉ። እነሆ የዛሬዋ ባለታሪካችን ዛይላ ትባላለች። የእሷ ታሪክ መከራን ብቻ ያጋጠማት ሴት ታሪክ አይደለም። ለአንድ ወይም ለሁለት አሊያም ደግሞ ለሶስት ሰዎች ብቻ አይደለም። በአንድ ሆስፒታል ውስጥ ለሚሰሩ ከደርዘን በላይ ለሚቆጠሩ ሕሊና ቢስ ዶክተሮች የወሲብ ጥማታቸውን ይወጡባት ዘንድ ሳትወድ በግዷ ራሷን አሳልፋ የሰጠች አሳዛኝ ሴት ነች። ለመሆኑ ይህ ሁሉ ግፍ ዛይላ ላይ ሲፈጸምባት ለምን አንድም ሰው ሊረዳት አልሞከረም? ይህ ሁሉ መስዋዕትነት የተከፈለበት የእናቷ ሕይወት መጨረሻስ ምን ሆነ? ለተወሰኑ ደቂቃዎች አብራችሁን ከቆያችሁ በአንድ ወቅት አፍሪማክስ እንግሊሽ በተባለ ብዙሃን መገናኛ ታሪኳ ከተዘገበ በኋላ ብዙዎችን በድንጋጤ ክው ያደረገውን የዝችን አሳዛኝ ወጣት እውነተኛ ሕይወት ገጠመኝ የምናስቃኛችሁ ይሆናል። አብራችሁን ቆዩ።
Pata changamoto ya kuuguliwa na mama.
ስሜ ዛይላ ይባላል። ተወልጄ ያደግኩት በዚሁ በዳሬ ሰላም ሲሆን ያለ ባል ልጅን ለብቻ የማሳደግ ግዴታ ውስጥ የገባሁና ምንም ስራ የሌለኝ እንዲሁ በሕይወት ለመትረፍ ብቻ ደፋ ቀና የምል ደካማ ሴት ነኝ በማለት ራሷን በማስተዋወቅ ታሪኳን የምትጀምረው ዛይላ የእሷ ሕይወት ከእናቷ ሕመም በፊትም ቢሆን ቀደም ሲል በትግል የተሞላ ነበር። በአስከፊ ድህነት ውስጥ ያደገችው ዛይላ ትምህርቷን አጠናቃ ለመጨረስ እድሉን ባለማግኘቷ አሁን ላይ የተሻለ ስራም ሆነ ኑሮ እንዳይኖራት ተግዳሮት ሆኖባታል። ታዲያ ኑሯ እጅግ ውስብስብ የነበረው ዛይላ ከሆነ ጊዜ በኋላ ሕይወቷ ላይ ድንገት አንድ አሳዛኝ ነገር ተከሰተ። በእንቅርት ላይ ጆሮ ደግፍ እንዲሉ የቤተሰቡ ጠባቂ የነበረውና የዛይላ ወላጅ አባት የታመመች እናቷንና የቤቱን የማስተዳደር ከባድ ኃላፊነት ለምስኪኗ ዛይላ ትቶ ይችን ዓለም ላይመለስ በሞት ተሰናበተ። መጀመሪያ ላይ የእናቷ የጤንነት ሁኔታም ሆነ የቤተሰቡ ኃላፊነት ሲታይ ቀላል ይመስል የነበረ ሲሆን አንድ ልጇን መንከባከብ ብሎም በሽተኛ እናቷን የማስተመም ጫና ተቀብላ በሁለቱም ወገን ሚዛኑን አቻችላ ያላትን በሙሉ በመስጠት አቅም አነሰኝ ብላ ሕይወትን ከመሞገት አልተቆጠበችም። ምንም ያህል ጫናው ከባድ ቢሆንም ታዲያ ፈቅዳና ከልቧ በሆነ ፍጹም ልግስና በፍቅር መንፈስ ለምትከፍለው መስዋዕትነት አንዳች ያህል መሰላቸት ሳይታይባት ነበር የቆየችው። እናቷ በጠና ታመው የምትቆምበት መሬት እስኪሰወራት ቀን ድረስ ሁሉም ነገር በጎ ባይሆንም እንኳ ሁሉ ለሰላም ብላ ትንሽም ቢሆን ባላት ነገር ፈጣሪዋን አመስግና የምታድርበት አላጣችም ነበር። የእናቷ ሕመም እየተባባሰ ሲሄድም ዛይላ የቀረቻትን አንድና ብቸኛ ወላጅ እናቷን ሞት እንዳይነጥቃት በእጅጉ ፍርሃት ውስጥ ገብታለች። ይባስ ብሎም ለእናቷ በጣም የሚያስፈልገውን መድኃኒት መግዛት አለመቻሏ ፍርሃቷን ይበልጥ ከፍ አድርጎታል። የእናቴ የጤንነት ሁኔታ ሲያሽቆለቁልም የዓለም ሁሉ ክብደት በትከሻዬ ላይ ወደቀ ያህል ተሰማኝ የምትለው ዛይላ ለእናቷ የሕክምና ወጪ የሚሆነውን ሁሉ ገንዘብ ለማግኘት እጅግ ከባድ ነበርና ይህ ካልሆነ ደግሞ እናቷን ማጣቱ የማይቀር መሆኑን ስታቅ ታላቅ ስጋት በላይዋ ላይ አንዣበበ። ምክንያቱም ደግሞ እሷ ብቻዋን ለመወጣት የማትችለው ትልቅ ዱብዳ ነበር። የእናቴ ሕመም እየከፋ መሄዱ እጅግ የሚያሳስበው ለእኔ ብቻ ነበር። የሕይወት ጫና ሙሉ ለሙሉ የወደቀው በእኔ ትከሻ ላይ ሆነ። በዛ ላይ ምንም አይነት ስራ ሳይኖረኝ ማንም ሊያግዘኝ በዙሪያ በሌለበት ሁኔታ እሷን ወደ ሆስፒታል አድርሼ ቤት ውስጥ የተገኘውንና የተረፈንን ዕቃ በሙሉ ሸጥኩ። በዚሁ ገንዘብ ጥቂት ወራትን ያህል እሷን በሕይወት ለማቆየት ቻልን። ነገር ግን በረሃ ላይ ውሃ እንደማጠጣት ነው፣ ፈጽሞ በቂ አልነበረም። በዚህ ሰዓት ነበር ታዲያ ጉዳዩ ዛይላም ያለ ፍላጎቷም ቢሆን እጅግ ከባድ የሆነውን ውሳኔ ለመውሰድ ግድ የሚላት ሰዓት የመጣው። ለእናቷ ስትል ማንም ቢሆን መቼም ሊያደርገው የማይታሰበውን ውሳኔ እሷ ተቀበለች። መጀመሪያ እናቴ በስትሮክ ነበር የተጠቃችው። ይህ ሳይበቃ ፍጹም ልብ የሚሰብረው ሌላኛው ነገር ደግሞ በወቅቱ ካንሰር እንዳለባት መረዳታችን ነበር። ዶክተሮቹ ገንዘባችን እንደጨረስን ሲገባቸው ለእናቴ የሕክምና እርዳታ መስጠታቸውን አቋረጡ። አይኔ እያየ የእናቴ ሕይወት በእጄ ላይ ሊያልፍ ሆነ። ሆኖም ግን ዶክተሮቹ ድንገት አስጠሩኝና ለእናቴ የሕክምና እርዳታ ሊሰጧት እንደሚችሉ ነገሩኝ።
ነገር ግን በምላሹ ከኔ የሚፈልጉት ነገር በጭራሽ አግባብ የሌለው ነገር ነበር። እጅግ አጣብቂኝ ውስጥ ገባሁ። በጣም ፈራሁ። በቃ ግልጽ ነበር። አብሬያቸው ከተኛው ብቻ ነበር ለእናቴ የሕክምና እርዳታ ሊሰጧት የሚችሉት። ምንም አይነት ሌላ አማራጭ ሁሉ ሲጠፋ መከፈል ያለበትን ሁሉ መስዋዕትነት ከፍላ የእናቷን እስትንፋስ ለማቆየት ስትል ዛይላ ወላጅ እናቷንና ብቸኛዋን አንድ የቀረቻትን ቤተሰቧን እንዲሁ ስትሞት እጇን አጣጥፋ መመልከት የሚያስችል አንጀቱን አጣች። በቃ ከእሷ ክብር ይልቅ የእናቷን ሕይወት ማቆየት ያለ ቅድመ ሁኔታ መረጠች። ከዛም አሳዛኙንና ዘግናኙን የሕይወት ምዕራፏን ለመጋፈጥ ተገደደች። ከ13 በላይ ከሆኑ ዶክተሮች ጋር ወሲብ ለመፈጸም፣ ለዛውም ፈጽሞ ፈውስ በሌለው አስከፊ በሽታ በካንሰር ህመም እየማቀቁ ቀናትን ለሚጠባበቁ እናቷ እንዲሁ ብቻ አዝናለሁ ብላ መሰናበቱ ቢከብዳት ለእሳቸው መሰንበት ስትል ዛይላ ቀሪ ዘመኗን ሁሉ የማይለቅ ጠባሳን በራሷ ላይ ለመጣል አስገራሚውን መስዋዕትነት ከፈለች። ይባስ ብሎም ስለሚፈጽሙባት ዘግናኝ ተግባራቸው ለአንድም ሰው ትንፍሽ እንዳትል አስፈራሯት። አንድ ባንድ ይቀጥሩኝ ነበር፣ እናም ተጠቀሙብኝ። ጉዳዩን ለማንም ሰው ብናገር እናቴ በፍጹም ሕክምና እንደማታገኝ አስፈራሩኝ። እናም ያሉትን ከመፈጸም ውጭ ሌላ ምንም አማራጭ አልነበረኝም የምትለው ዛይላ አሁንም ድረስ በውስጡ ያለው ቁስል ድምጿ ላይ ያስተጋባል። አብዛኞቹ ዘመዶቼ መካከለኛ የሚባል የኑሮ ደረጃ ላይ ቢገኙም ነገር ግን በወቅቱ አንዳቸውም ሊረዱኝ አልመጡም ነበር። ሁሉም ጀርባቸውን ሰጡኝ። እናም ሁሉንም ነገር በራሴ እጅ መፈጸም ነበረብኝ። ይበልጥ የሚያስገርመው ነገር ደግሞ የዛይላ ወላጅ እናት ልጃቸው ሕይወታቸውን ለማቆየት ስለከፈለችው ከባድ መስዋዕትነት ምንም የሚያውቁ አለመሆናቸው ነበር። ይልቁኑ የእሳቸው የሕክምና ወጪ በአንዳንድ ደጋግ ሰዎች እየተከፈለ እንደሆነ ነበር የሚያስቡት።
Pata changamoto ya kuuguliwa na mama.
የደረሰብኝን ዘግናኝ ነገር ልነግራት አልቻልኩም ነበር። የተፈጠረውን ነገር ለእሷ መንገሩ ጤንነቷን ያባብሰዋል ብዬ አስቤ ስለነበር ጉዳዩን ለራሴ ሚስጥር አደረግኩት። በጣም ልብ የሚነካውና የሚያሳዝነው የዛይላ ሌላኛው ነገር ደግሞ ይህንን ሁሉ መስዋዕትነት ከፍላ እንኳ ለራሷ የዘላለም ጠባሳን እንጂ የእናቷን ሕመም ፈጽሞ ማዳን አለመቻሏ ነበር። የእናቷ የጤንነት ሁኔታም በፍጥነት እያሽቆለቆለ መጣ። ደህና ነበረች። ታዲያ አንድ ቀን በእርሻ ቦታ ላይ እየሰራች እያለ ድንገት ራሷን ስታ ትወድቃለች። ቀጥሎ መናገርም ሆነ መራመድ አቃታት። ሆኖም ቀድሞ ከነበርንበት ሆስፒታል ወደ ሌላ ሆስፒታል አዘዋወሯት። ነገር ግን አሁንም ቢሆን የባሰ እንጂ ምንም የተሻለ አዲስ ነገር የለም። ዛይላ ሊታሰብ የማይችል እጅግ ከባድ ስቃይን ብታስተናግድም ነገር ግን በድርጊቷ በፍጹም አትጸጸትም። ይልቁኑ ሊረዷት እየቻሉ እንደ ጤዛ ከጎኗ ብን ብለው ለጠፉት የቅርብ ወዳጆቿ ክህደት እንደፈጸሙባት ይሰማታል። ችግር ውስጥ በምትሆንበት ወቅት ላይ ችግሩን ለመፍታት መፍትሄ ነው ብለህ ያሰብከውን ማንኛውንም ነገር ታደርጋለህ። ዛይላ ተስፋ የማትቆርጥ ተዋጊ ሴት ናት። አሁንም በትንሽ እርሻ ላይ ትሰራለች። እናም ቤተሰቧን ለመደገፍ ስትል ያልተለመዱ ስራዎችን ጭምር ትሰራለች። ያም ሆኖ ግን አሁንም ድረስ ቢሆን በሕይወት ለመትረፍ በቂ አይደለም። አሁን ላይ ዛይላ ለእናቷ የሕክምና ብቻ ሳይሆን ሕይወታቸውን እስከ መጨረሻው ሊለውጥ የሚችል ንግድ ለመጀመር እድሉን ለማግኘት እርዳታ ትጠይቃለች። እርዳታ ጠይቃለሁ። እናቴ በቂ ሕክምና ሳታገኝ በሆስፒታል ውስጥ ትገኛለች እና ትንሽ ካፒታል ካገኘሁ በንግድ ስራ ላይ ተሰማርቼ የተሻለ ለውጥ ለማምጣት የቻልኩትን ያህል እተጋለሁ በማለት ሰዎች እንዲያግዟትና እንዲረዷት ትለምናለች። በመጨረሻም የዛይላ ታሪክ ሰዎች ለሚወዷቸውና ለሚያፈቅሯቸው ሲሉ ምን ያህል ከባድ የሆነ አጣብቂኝ ውስጥ እንደሚገቡና የሰው ልጅን ከልክ በላይ የሆነ የመንፈስ ጥንካሬን ማሳያ ነው። ምናልባት እርስዎም በዚህ ሰዓት በተለያዩ አይነት ችግሮች ውስጥ ተጠምደው ሊሆን ይችላል። ሆኖም የእርስዎ ችግር ከዛይላ አንጻር ሲታይ ምን ያህል ከባድ ሊሆን ይችላል? ሐሳብ አስተያየቶቻችሁን በ comment መስጫው ቦታ ላይ እንድታካፍሉን ስንል በትህትና እንጠይቃለን። እናም ለዛሬ አሰናድተን ያቀረብንላችሁ ቪዲዮ ይህንን ይመስል ነበር። በቀጣይ አስደናቂና አስተማሪ ቪዲዮ እስክንገናኝ ድረስ በያላችሁበት ቸር ያቆየን።